بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد تناولنا من دروسنا الماضية من كتاب الإمام المجدد شيخ الإسلام محمد بن عبد الوهاب بن سليمان التميمي رحمه الله رحمة واسعة، الذي سماه كتاب آداب المشي إلى الصلاة. በባለፉት ትምህርቶች ላይ ከዚህ መጽሐፍ ከጾም ጋር ተያያዥነት ያለውን አይተን ነበረ። ባለፈው ያቆምንበት ደግሞ አንዳንድ ከሱና ጾሞች ውስጥ አይተን ነበረ። በመቀጠል ደግሞ የሚጠሉና የሚከለከሉ ቀናቶች አሉ፣ እነሱን አይተን ነበረ። ለምሳሌ የጁምዓ ቀን ብቻ መጾም ወይም ደግሞ ረመዳን ሲደርስ ደግሞ አንድ ቀን ሁለት ቀን ሲቀር መጾም ያለምንም ምክንያት፣ ጾምን ደግሞ አከታትሎ መጾም በመካከል ምንም ሳያፈጥሩ ብለን ነበር ያቆምነው። ዛሬ ደግሞ ካቆምንበት ስንቀጥል يقول المؤلف رحمه الله تعالى: ويحرم صوم العيدين። ويحرم حرام ይሆናል صوم መጾም العيدين ሁለቱ ዒዶችን መጾም ሐራም ይሆናል ብሎ ይናገራል። ይሄ ደግሞ በሐዲስ እንደመጣው ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም ተግባራቸውን ሲናገሩ እንዲህ ይላሉ። كما جاء عند البخاري ومسلم من حديث أبي عبيد مولى بن أزهر قال: شهدت العيد مع عمر بن الخطاب رضي الله عنه فقال: هذان يومان نهى رسول الله صلى الله عليه وسلم عن صومهما، يوم فطركم من صيامكم واليوم الآخر تأكلون فيه من نسككم. رواه البخاري ومسلم. عمر بن الخطاب በዚህ ሐዲስ መሰረት ሲናገሩ ይላል፣ هذان يومان እነዚህ ሁለቱ ቀናቶች እኮ አሉ ነሃ ከልክሏል ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከልክሏል عن صيامهما እነዚህ ሁለቱ ቀናቶች መጾምን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከልክሏል አለ። ይሄ የምንወስደው ምንድነው? የረሱል ሰለላሁ ዐለይሂ ወሰለም መከልከል ናህይ ደግሞ ከመጣ النهي للتحريم ይላሉ። ሐራምነትን ነው የሚያሳየው። ኢላ አን ያእቲ አሳሪፍ ከዛ ከሐራምነቱ ወደ መክሩህ የሚያደርስ ሌላ ማስረጃ እስካልመጣ ድረስ ያ የሚያሳየው ሐራም መሆኑን ነው። ታዲያ ሁለቱ ቀናቶች መጾሙ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከልክሏል። የትኛው ቀን ነው? የውሙ ፈጥሪኩም ቀናችሁ ነው የምታፈጥሩበት ቀን፣ ያኒ ዒድ አልፍጥር ማለት ነው። ምን ሲያሚኩም ከጾማችሁ የምታፈጥሩበትን ቀንን ያን ቀን መጾም ተከልክሏል አለ። ወልየውሙ አልአኸሩ ሌላኛው ቀን ደግሞ ተእኩሉነ ትበላላችሁ ፊህ በዛ ውስጥ ምን ኑስኪኩም ካረዳችሁት ነገር፣ ያኒ ይሄ ዒድ አልአድሓ የሚባለው ነው ማለት ነው። ሌላ ማስረጃችን ደግሞ ሐዲስ አቢ ሰዒድ አልኹድሪ ረዲየላሁ ዐንሁ ቃል نهى رسول الله صلى الله عليه وسلم عن صوم يوم الفطر والنحر رواه البخاري ومسلم. الحديث حديث وزم ያለ ነው። ከዛ ውስጥ መሐል ሻሂሩን ብቻ ስናወጣ ሚላል ይሄ አቢ ሰዒድ አልኹድሪ የሚባል ትልቁ ሰሃባ نهى رسول الله صلى الله عليه وسلم عن صوم يوم الفطر والنحر የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከልክሏል የፍጥርን ቀን መጾምና የነህር የሚታረድበት የውም ዒድ አልአድሃ ማለት ነው። ያን ቀን መጾም ከልክሏል ይላሉ። ይሄ ሐዲስ رواه البخاري ومسلم።
ታዲያ ከነዚህ ሐዲሶች የምንረዳው የዒድ ቀንን መጾም አይፈቀድም ማለት ነው። የዒድ ቀንን መጾም አይፈቀድም ማለት ነው። ሌላኛው ከሚከለከሉ ቀናቶች ውስጥ መጾሙን ከሚከለከሉባቸው ቀናቶች ውስጥ ሌላኛው አያሙ ተሽሪቅ ናቸው። አያሙ ተሽሪቅ ማለት ከዒዱ ቀን በኋላ ያሉት ቀናቶች ማለት ነው። የአድሓን ዒድን ካከበርን በኋላ ያሉት ቀናቶች ሶስቱ ቀናቶች አያም ተሽሪቅ ተብሎ ይጠራሉ። ይሄ ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በዛ ያ ቀን የደስታ ቀን እስከሆነ ድረስ ያኒ መጾም እንዳይለብን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነግሮናል። ከማ ጃአ من حديث نبيشة رضي الله عنه الهذلي رضي الله عنه قال: قال قال رسول الله صلى الله عليه وسلم: أيام التشريق أيام أكل وشرب. رواه مسلم. وفي لفظ: أيام أكل وشرب وذكر الله. በዚህ ሐዲስ መሰረት የአላህ መልእክተኛ ሰለላሁ ዐለይሂ ወአሊሂ ወሰለም ምን ይላሉ? አያሙ ተሽሪቅ እነዚህ የተሽሪቅ የሚባሉት ቀናቶች 11፣ 12፣ 13 አያሙ አክሊ ወሹርቢን ያ ቀን እኮ የሚበሉበትና የሚጠጣበት ቀናት ነው። ኢዘን መጾም አይቻልም ማለት ነው። በሌላ ለፍዝ ደግሞ ይላሉ አያሙ አክሊ ወሹርቢ ወዚክሪላህ የሚበላበት የሚጠጣበትና አላህን የምናስታውስበት ቀን ነው ይላሉ። ረዋሁ ሙስሊም። ግን እንደዚህ ሲባል ለምሳሌ እንደሚታወቀው አንድ ሰው ሐጅን ሲያደርግ የሐጅ አይነቶች ሶስት እንደሆኑ አይተን ነበር ከዚህ በፊት፣ ተመቱዕ፣ ቂራንና ኢፍራድ የሚባለው። ተመቱዕ የሐጅ ስነ ስርዓትን የተመቱዕ የሚሰራ ሰው ያን ተመቱዕ የሚያደርግ ከሆነ እርድ ማረድ እሱ ላይ ግዴታ ነው የሚሆነው። አላህ Subhanahu Wa Ta'ala እንደጠቀሰው ማለት ነው። فمن تمتع بالعمرة إلى الحج فما استيسر من الهدي ይላል። ከእናንተ ውስጥ የተመቱዕን ሐጅ ስነ ስርዓት የሰራ ያኒ ዑምራ አድርጎ እስከ ሐጅ ቆይቶ ከዛ ሐጅን የሰራ ማለት ነው። فما استيسر من الهدي አላህ ገር ካደረገለት የሀድ የእርድን ማረድ እንዳለበት ተናግሯል አላህ Subhanahu Wa Ta'ala። ያን ደግሞ ያልቻለ ሰው አለ አላህ Ta'ala 3 ቀን መካ ሲጾም 7 ቀን ደግሞ ወደ አገሩ ሲመለስ ሲጾም ያ ደግሞ በአጠቃላይ 10 ቀን ይላል አላህ Subhanahu Wa Ta'ala። ታዲያ ያን እርድ ደግሞ የማይችል ሰው መጾም አለበት ማለት ነው። ይሄን የሚጾሙ 3 ቀን እዚህ እያለ 7 ቀን ደግሞ ወደ አገሩ ሲመለስ፣ ታዲያ ሰውየው መጾም ያለበት የሐጅ ስነ ስርዓቱ ከመግባቱ በፊት ነው መጾም ያለበት። በእንደዚህ ቀናቶች ውስጥ ካልጾመ የሐጅ ስነ ስርዓቱ ከገባ በኋላ መጾሙ ዑለማዎች ይጠሉታል። በተለይ የዒድና አያም ተሽሪቅ። ግን ምን ይላሉ ረሱል ሰለላሁ ዐለይሂ ወሰለም ሰሐቦች እንደሚናገሩት ከሐጅ በፊት ያልጾመ ሰው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ገር አድርጎላቸዋል። ያኒ ለነሱ ምን ያደረጉላቸው? ሩኺሰ ለሁም ነብዩ ሰለላሁ ዐለይሂ ወሰለም። ከሐጅ ቀን በፊት ያልጾመ ሰው አያሙ ተሽሪቅ ከዒድ በኋላ ቢጾምም ችግር የለውም፣ ግን ከዛ በፊት ነበር መጾም የነበረበት። ይሄ ደግሞ ከማ ጃ من حديث عائشة رضي الله عنها وابن عمر رضي الله عنهما قال: لم يرخص في أيام التشريق أن يصبن إلا لمن لم يجد الهدي. رواه البخاري.
በዚህ ሐዲስ መሰረት ምን ይላሉ? ከማ ጃ አይሻና ዐብዱላህ ብን ዑመር ሐዲስ የዘገቡት ቃለ አሉ ማ አይሻና እብን ዑመር ለም ዩረኺስ አላገሩም አልፈቀዱም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ፊ አያም ተሽሪቅ በእነዚህ በተሽሪቅ ቀን ውስጥ መጾምን አልፈቀዱም። አይ ሱምነ በዚህ ቀን ውስጥ መጾምን አልፈቀዱም፣ ከልክሏል አሉ። ኢላ ሊመን ለም የጅድ አልሀድየ ሀዲይን የሚታረደውን ነገር ያላገኘ ሰው ሲቀር እንጂ ሀዲይን ያላገኘ ሰው ከዛ በፊት ያኒ ካልጾመ አያም ተሽሪቅ ውስጥም ከጾመ ችግር የለውም ብሎ እነዚህ ሰሐቦች ይናገራሉ። በአጠቃላይ አያም ተሽሪቅ ጾሙን መጾም የተከለከለ መሆኑ ከነዚህ ሐዲሶች እንረዳለን ማለት ነው። طيب በመቀጠል ሼኹ የጠቀሰው ከሚከለከሉት የጾም ቀናቶች ውስጥ ሌላኛው ወሩን ሙሉ መጾም፣ ወሩን ሙሉ መጾም። ይሄ ደግሞ ወይክረሁ ሶሙ الدهر ወሩን ሙሉ መጾሙ ይከለከላል። ይሄ ደግሞ ከማ ጃአ ፊ ቅሰቲ عبد الله بن عمرو بن عاص رضي الله عنهما قال أخبر رسول الله صلى الله عليه وسلم أني أقوم أخبر رسول الله صلى الله عليه وسلم أني أقول والله لأصومن النهار ولا أقومن الليل ما عشت، فقلت له قد قلته بأبي أنت وأمي. قال فإنك لا تستطيع ذلك فصم وأفطر وقم ونم وصم من الشهر 3 أيام فإن الحسنة بعشر أمثالها. الحديث. በዚህ ሐዲስ መሰረት አብዱላህ ብን ዐምር ብን ዓስ የሚባሉ ትልቁ ሰሓባ ምን ይላል? قال أخبر ተነገረው፣ ረሱሉላህ ሰለላሁ ዐለይሂ ወሰለም ተነገረው፣ ያኒ ኸበሩ ደረሰው። ምን أني እኔ أقول እኔ እላለሁ ወላሂ በአላህ ይሁንብኝና ለአሱመነ ጾማለው النهار ቀንን ወላአቁመነ እቆማለሁ ደግሞ الليل ሌሊትን ما عشت እስከ ኖርኩኝ ድረስ። فقلت አልኩኝ له ለረሱል ላ ሰለም አልኳቸው قد قلته بأبي أنت وأمي يا رسول الله በትክክል በርግጥ قد በርግጥ قلته ብያለው بأبي በአባቴ ይሁንብና أنت وأمي የና አባቴና እናቴ ለአንተ ፊዲያ ይሁንልህና ያንተ የአላህ መልእክተኛ ወይ ብያለሁ አሉ። ከዛ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? قال አለ فإنك لا تستطيع ذلك አንተ እኮ ያን ነገር ማድረግን አትችልም አሉት። فصم ጹም፣ وأفطر አፍጥር አለው። وقم ሌሊትን ደግሞ ቁምና ስገድ፣ ونم ተኛ አለው። እዚህ ጋር ونم ነው ያለው። ይሄ ትክክለኛ የአረበኛ ቋንቋ ነው። አንዳንድ ሰሞ አምር ነው ስለሆነ ነም የሚባል አንዳንድ ሰዎች ያሉ ኑም ይላሉ። ይሄ ትክክል አይደለም። ኑም ይላሉ ትክክል አይደለም። ትክክለኛው ነም፣ ትክክለኛው ነም ነው። طيب ወቁም ወነም ሌሊትንም ቁም የተወሰነውን፣ ወነም የተወሰነውን ደግሞ ተኛ። ወሱም من الشهر 3 أيام ከወር ደግሞ 3 ቀንን ጹም አሉ። فإن الحسنة ደግ ስራ ደግሞ بعشر أمثالها በሷ አንዷ ደግ ስራ በ10 ነው የሚባዛውና وذلك مثل صيام الدهر ያ ደግሞ ወሩ ሙሉ እንደ ጾምኩ የሚቆጠርልክ። ከዛ ምን አለ ሰሓባው አብዱላህ ብን ዐምር قلت አልኩኝ إني أطيق أفضل من ذلك እኔ እኮ ከዚህ የበለጠ መጾም እችላለሁ፣ በሶስት ቀን ሳይሆን ከዚህ የበለጠ መጾም እችላለሁ አሉ። ከዛ ረሱል ምን አሉ? قال فصم ጹም يوما አንድ ቀንን፣ وأفطر አፍጥር يومين ሁለት ቀንን አፍጥር። አንድ ቀን ጹም ሁለት ቀን ብላ፣ አንድ ቀን ጹም ሁለት ቀን ብላ አሉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ይህ ሰሐባውን ምን አላቸው? قلت አልኩኝ إني أطيق أفضل من ذلك እኔ ደግሞ ከዚህ የበለጠ አሁንም ችሎታው አለኝ መጾም እችላለሁ ብሎ ነገራቸው። قال አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም قال فصم يوما وأفطر يوما እንደዛ ከሆነ አንድ ቀንን ብላ አንድ ቀን አፍጥር።
فذلك صيام داود عليه السلام ያኮ የዳውድ عليه السلام ጾም ነው። አንድ ቀን አፍጥሮ አንድ ቀን መብላት። በሐዲስ ባለፈው ሐዲስ ላይ እንደመጣ أحب الصيام إلى الله صوم أحب الصيام إلى الله صوم داود عليه الصلاة والسلام። ከዛም وذلك أفضل الصيام አሉ። ይሄ ደግሞ በላጩ ጾም ነው አሉት። فقلت አልኩኝ إني أطيق أفضل من ذلك እነሆ እኔ ከዚህ የበለጠም እችላለሁ፣ አንድ ቀን አፍጥሮ አንድ ቀን ሳይሆን ሁሉንም ቀን በተከታታይ መጾም እችላለሁ አሉ። فقال النبي صلى الله عليه وسلم لا أفضل من ذلك ከዚህ የበለጠ የለም እንዳታደርጉ አሉት የአላህ መልእክተኛ صلى الله عليه وسلم። رواه البخاري ومسلم። ይህን ሐዲስ ቡኻሪና ሙስሊም። ከዚህ የምንረዳው ምንድነው? ወሩ ሙሉ ከረመዳን ውጪ ያለን ወራቶች ውስጥ በተከታታይ ወሩ ሙሉ መጾሙ አይፈቀድም፣ የተከለከለ መሆኑን ከዚህ ሐዲስ እንረዳለን ማለት ነው። ሼኹ የሚከለከሉ ጾሞች ቀናቶቹን ከጠቀሰ በኋላ ወደ ሌላ ርዕስ መግባት ፈለገ። ስለ ሌለተል ቀድር በተመለከተ አንዳንድ ነገሮችን ለማውራት ፈለገ። ግን ቀድመን እኛ እሱ ያልጠቀሳቸው ሌላኛው ቀን አለ፣ የሚከለከለው ቀን ማለት ነው። የምታስታውሱ ከሆነ ለምሳሌ አንድ ሰው ያኒ በምንድነው ማፍጠር ያለበት የሚለው ነገር ስናነሳ ይህን ሐዲስ ጠቅሰን ነበር የምታስታውሱ ከሆነ። ለማንኛውም ያ ቀን ምንድነው? የቅዳሜ ቀን መጾም። የቅዳሜ ቀን መጾም ምንድነው የሚለውን አጭር አጠር አድርገን እናያለን። የቅዳሜ ቀንን ተጠውዕ መጾም ዑለማዎች መካከል ኺላፍ አለው። እሱም ሁለት የዑለማዎች ንግግር ነው ያለው። አንደኛው يكره إفراد يوم السبت بالصوم፣ ጾም የቅዳሜ ቀን ብቻውን አድርጎ መጾሙ የተከለከለ ነው ይላሉ። وهذا باتفاق المذاهب الفقهية الأربعة الحنفية والمالكية والشافعية والحنابلة። አራቱም የፍቅህ መዛሂቦች ይሄ እንደሚጠላ ተናግረዋል። የቅዳሜ ቀን ብቻውን መጾም ማለት ነው። ويكره إفراد يوم السبت بصوم ቅዳሜ ብቻውን መጾሙ የተከለከለ ነው ይላሉ። ይሄ ደግሞ ማስረጃቸው ምንድነው ከተባለ ሐዲስ አብዱላህ ኢብኑ በስር رضي الله عنه قال قال رسول الله صلى الله عليه وسلم لا تصوموا يوم السبت إلا فيما افترض عليكم فإن لم يجد أحدكم إلا عود عنب أو لحاء شجرة فليمسه. رواه أحمد بن ماجه والدارمي وابن حبان. በዚህ ሐዲስ መሰረት ምን ይላሉ የአላህ መልእክተኛ? لا تصوموا እንዳትጾሙ፣ يوم السبت የቅዳሜ ቀን እንዳትጾሙ፣ إلا فيما افترض عليكم በእናንተ ላይ ግዴታ የተደረገባችሁ ሲቀር እንጂ። ያን ቀን ደግሞ فإن لم يجد ካላገኘ أحدكم ከእናንተ ውስጥ አንዳችሁ إلا عود عنب የእንጨትን የዒነብን ዛፍን ራሱ ቢሆን ማያገኝም ራሱ ቢሆን فإن أحدكم ባያገኘ አንድ ሰው ከእናንተ ውስጥ ምንም እንጂ عود عنب የዒነብን የወይን ዛፍን እንጨቱን ራሱ ብቻ ቢሆን እንጂ እሱን ብቻ ቢያገኝም ራሱ أو لحاء شجرة የእንጨትን ከላይ ያለውን እንጨቱን የሚሸፍነው ማለት ነው፣ ግላፉ ወይንም ከላይ እንጨቱን የሚሸፍነው ቆዳው ማለት ነው። እሱ ራሱ ቢያገኝ فليمسه እሱን ቢሆን ይላሰው ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ታዲያ ከዚህ ሐዲስ የምንረዳው ቅዳሜ ቀንን አላህ እኛ ላይ ግዴታ ያደረገው እንጂ ከዛ ውጪ መጾሙ የተከለከለ መሆኑን ከዚህ ሐዲስ እንወስዳለን። ለምን ላ ተሱሙ የውመ ሰብት ኢላ ፊማ ፍቱሪደ ዐለይኩም ሙጥለቅ ነው ይላሉ። ቅዳሜ ቀን ምንም ከግዴታ ጾም በስተቀር ሌላ መጾም አይቻልም ነው የሚሉት። ይሄ አንደኛው የዑለማዎች ንግግር ነው። የሁለተኛው ቀውል الثاني ደግሞ يجوز صوم يوم السبت مطلقا سواء كان مفردا أو مقرونا بغيره። ይሄ ደግሞ የተባለው ምንድነው? የቅዳሜ ቀን መጾም ሙጥለቀን በቃ እንደዚሁ መጾም ይቻላል ይላሉ።
ያ ደግሞ ብቻ ሊሆን ይችላል፣ ከሌላ ጋርም አንድ ላይ ሊጾም ይችላል። ይሄ ደግሞ የባዕድ ዑለማ የነ ኢማም ጠሐዊ ቀውል ነው። وكذلك قول ابن تيمية وكذلك قول ابن حجر وكذلك قول ابن باز رحمه الله። እነሱ ይህን ሐዲስ የተወሰነ ሐዲሱ ጠንካራ አይደለም ስለሚሉ ነው። ሐዲሱ ጠንካራ አይደለም ስለሚሉ ነው። በዚህ ነገር ላይ እንደሚታወቀው ሼኹ አልባኒ ረሂመሁላህ ተዓላ ጠንከር ያለ ንግግር ነው ያላቸው። ሼኽ አልባኒ ይላሉ ቅዳሜ ቀንን መጾም ከግዴታ ጾም ውጪ አይፈቀድም ይላሉ። ለምሳሌ ቅዳሜ ቀን አያሙል በይድ ራሱ ቢገባም አይቻልም። ለምሳሌ ከትናንትና ወዲያ ማለት ነው። የአረፋ ቀንም ራሱ ቢሆን የቅዳሜ ቀን መጾም አይቻልም ነው የሚሉት። ለምን ሐዲሱ ላ ተሱሙ የውመ ሰብት ኢላ ፊማ افترض عليኩም ነው የሚለው። በአጠቃላይ ይህ መሰላ ዑለማዎች መካከል ሰፋ ያለ መሰላ ነው። እኛ ግን ስናሳጥረው ምን እንላለን? የቅዳሜ ቀን ብቻውን መጾሙ አይፈቀድም። የሚፈቀደው መቼ ነው? ሰውየው ለምሳሌ ሁሌ ሰኞ አንድ ቀን የጾም አንድ ቀን የሚያፈጥር ከሆነ፣ አንድ ቀን የጾም አንድ ቀን የሚያፈጥር ከሆነ ይሄ ይቻላል መጾም ያን ቀንን። ወይም ደግሞ እንደዛ ደግሞ ለምሳሌ ጁምዓን ጾሞ አንድ ቅዳሜ የሚጾም ከሆነም ይሄም ይቻላል። በሐዲስ መጥተዋል። የጁወይሪያ ሐዲስ ትላንት ባሳለፍ ነው። ወከዛሊከ ለምሳሌ የሱና ጾሞችን እሱ በልምድ እየጾመ ለምሳሌ በሳምንት በወር 3 ቀን እየጾመ አያሙል በይድ ቅዳሜ ላይ ከመጣ ያን ቀን መጾም ይቻላል። ይሄ ደግሞ ወረጃሁ هذا القول ሼኹና ሼኽ መሐመድ ባዝሙል። በአጠቃላይ የቅዳሜ ጾም የሚመስለው ይሄ ነው። ሼኹ አልጠቀሰም። እኛ ግን ባጭሩ ጠቅሰን እዚህ ላይ